ምን አለ? ففي الآية الأولى رفع ይቺ رجل ያለችው رفع ተረፍዐዋል። ምንድነው? لأن العامل ሰሪው እኮ አለ قال የሚለው ነው። ቅድም አልተባባለን? لاختلاف العوامل ተባብለናል። የታለ? ይኸው لاختلاف العوامل ተባለ። ስለዚህ ሰሪው ማን ነው? لأن العامل ሰሪው قال قال የሚለው ነው رجل رفع እንዲሆን ያደረገው። ለምን? عمل فيه الرفع لأنه فاعله የ قال فاعل ስለሆነ አድራጊ ስለሆነ ይሄ قال የሚለው رجل ን ሰራው ማለት ምን አደረገው? رفع አደረገው፣ ሰራው። ማሰራ قال عمل فيه الرفع ረፍዕን ሰራበት። ለምን? لأنه أي لأنه ማለት ማ رجل የሚለው ቃል ማለት ነው። لأنه أي رجل የሚለው ቃል فاعله ሰሪው ነው። የማን فاعله ማለት አድራጊው ማለት قال ን ማለትን ያለው ማን ነው? رجل። ይሄ رجل ነው። ምን ያለው? قال አለ። ሁለተኛው ደግሞ في الثانية نصب رجل የሚለው نصب ሆነ። ለምን? لأن العامل ሰሪው ምን ሆነ? تقتلون تقتلون የሚለው ቃል ነው። عمل فيه النصب ነስብን ሰራበት። ምን ሆነ ነስብ? لأنه مفعول به ይሄ رجل የሚለው ቃል مفعول به مفعول به ማለት ነው ድርጊት ያረፈበት ድርጊት ያረፈበት ድርጊት ያረፈበት ማለት ለምሳሌ ቃሉን ስናየው أتقتلون ሐምዛዋ همزة الاستفهام ናት፣ እናየዋለን አሁን። تقتلون ትገላላችሁ አለ። ገዳዮቹ ዋው ናቸው። እዚህ ጋር واو الجماعة ምንላት እና ይሄንን እንመጣበታለን። መርሃባ object ነው አይደል የሚባለው I think። ስለዚህ ድርጊት ያረፈበት ነገር ደግሞ በቃዒዳ በነሕው ህግ مفعول به ይባላል። مفعول به ማለት የተደረገ በሱ የተደረገበት ማለት ነው። ያ የተደረገበት ነበር ነገር ከኢዕራብ አንጻር ምንድን ነው መሐሉ? ነስብ ነው የሚሆነው፣ መንሱብ ነው የሚሆነው። ስለዚህ رجلا የሚሆነው لأنه مفعول به ስለሆነ ነስብ ሆነ ነው።